እንዴት አላችሁ? ይህ ብርሃን ቲቪ ነው። ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ የተለያዩ መረጃዎችን በየዕለቱ ወደ እናንተ እናደርሳለን። አዳዲስ ወቅታዊና ትኩስ መረጃዎችን በብርሃን ቲቪ እንዲያገኙ ደግሞ ቻናላችንን like፣ share እና subscribe በማድረግ የቻናላችን ቤተሰብ እንዲሆኑ ተጋብዘዋል። እንግዲህ ኢትዮጵያ ውስጥ ምን ተከሰተ፣ አዲስ አበባ ላይ ምን ነበረ፣ በሌሎች የኢትዮጵያ ክልል ከተሞችስ ምን ነበር፣ ምን አዳዲስ ነገሮች አሉ የሚሉትና ሌሎች በርካታ መረጃዎችን እንግዲህ በየዕለቱ ወደ እናንተ እናደርሳለን። ትኩስ ትኩስ አዳዲስ ወቅታዊ መረጃዎችን ነው ብርሃን ቲቪ ወደ እናንተ ሊያደርስ እንግዲህ እንዲህ በአዲስ መልክ የተዘጋጀው። ከእናንተ የሚጠበቀው ቻናላችንን subscribe በማድረግ ቤተሰብ መሆን ብቻ ነው። አብራችሁን እስከ ዛሬ ስላላችሁ ወደፊትም አብራችሁን ስለምትሆኑ ደግሞ ብርሃን ቲቪ እጅግ አድርጎ ያመሰግናል። አሁንም እንዳትረሱ የቻናላችን ቤተሰብ ይሁኑ። ሰብለ ወንጌል አሰፋ ነኝ ከብርሃን ቲቪ። እንግዲህ በየዕለቱ ወደ እናንተ አዳዲስ ትኩስና ወቅታዊ መረጃዎችን የማደርሳችሁ ለባልደረባዬ ብርሃኑ በየዕለቱ እነዚህ መረጃዎች አደርሳለሁ። አብራችሁን ሁኑ። መልካም ጊዜ በድጋሚ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን ዛሬ በአዲስ አበባ እንደውም በ downtown አካባቢ ነው። ሮዮ ካሳስ የእንግዳ ማረፊያ ሮዮ ካሳስ guest house ነው የምንገኘው። ታዲያ በዚህ አጋጣሚ የ guest house ኡ ባለቤት የሆኑት ወይዘሮ ሮማን አዛለ የቶሮንቶ ነዋሪ፣ ረጅም ዓመት አብረን የነበርን የዘንባባ ሬስቶራንት ባለቤት፣ እንግዲህ እዛ ቤት ያልበላ ሰው የለም አለ ብዬ አላምንም። ሁላችንም ተዝናንተናል። እዚህ ደግሞ በአዲስ አበባ በብርሃን ቲቪ በአጋጣሚ እዚህ መጥቼ አግኝቻት እንግዲህ አንቱ ልበል አንቺ እንዴት ነው እዚህ ላይ ያው
ደስ እንዳለ ያው እንደለመድከው።
እሺ ሮማን ነው እንግዲህ ይቅርታ፣ አመሰግናለሁ። በቅድሚያ እንደው ለዚህ ቃለ መጠይቅ ፈቃደኛ ስለሆንሽ በብርሃን ቲቪ ተመልካቾች ስም አመሰግናለሁ።
እኔም በጣም አመሰግናለሁ።
እንደው የመጀመሪያ ጥያቄ ይሁንና ሮያ ካሳስ ትንሽ ለየት ያለ ስም ስለሆነ እንደው ምንድን ነው ሮይ ROYOKASAS እንደው ምንድን ነው ትርጉም አለው ወይስ?
እሺ፣ ትርጉም አለው። የእኔና የልጆቼ ስም ነው። ሮዮ ካሳስ እንግዲህ የልጆቼ ስም ሮማን ካሌብ፣ አዎ ይቅርታ፣ ሮማን ዮዲት፣ ካሌብ፣ ሳዶር እና ስቴላ ናቸው። በእኔ እነሱን የመጀመሪያ ቃል ወስጄ ነው አገጣጥሜ ሮዮ ካሳስ ያደረኩት።
አመሰግናለሁ። እንግዲህ ሮዮ ካሳስ ብለሽ አውጥተሻል። እዚህ አዲስ አበባ ውስጥ ምን የመሰለ ሆቴል ገንብተሽ ስራ ላይ ትገኛለሽ። ሮማን፣ እንደው ምን አነሳሳሽ ወደ ኢትዮጵያ ለመምጣት በመጀመሪያ?
መቼም ወደ ኢትዮጵያ ለመምጣት ያነሳሳኝ ያው የመጀመሪያው ትውልድ ሀገሬ ነው። ያው እንደሚታወቀው ኖሮ ኖሮ ከመሬት ዞሮ ዞሮ ከቤት ነው። ስለዚህ ለረጅም ዓመት ውጭ ስለኖርኩኝ እና አገሬ መመለስም ሀሳብ ስለነበረኝ ያው እንግዲህ የእንግዳ ማረፊያም እንዲሆን ካናዳና ኢትዮጵያንም ለማገናኘት ከካናዳ የመጡ ጓደኞቼ፣ ዘመዶቼ፣ ወዳጆቼ እኔን ያቋቋሙኝ እዚህ ሲመጡ ደግሞ እነሱን እስከ መጨረሻው ለማስተናገድና ያው አብረን እንዳንለያይ ለማድረግ ነው።
አመሰግናለሁ። እንግዲህ ሮማን፣ በጣም የሚገርምሽ ነገር የውጭ ሀገር ኖረን ወደ ሀገራችን ስንመለስ የ character እና የዛ ሀገር ዲሲፕሊን እና እዚህ ሀገር በጣም ልዩነት አለው እና እንዴት አንቺ ይህን ነገር እንዴት ቻልሽ? በምን አይነት system ተጠቅመሽ ነው እንደዚህ survive ልታደርግ የቻልሽ? ምክንያቱም እኛ ለእረፍት እንኳን መጥተን ብዙ ነገር የሚጨንቀን ነገር አለ።
ይጨንቃል፣ በትክክል ይጨንቃል። ግን ልጅን ሲወዱት እስከነምኑ ይባላል እና አገራችን ናት። ምንም ቢሆን ዞረን እዛ ብዙ ልፋት አለብን። ጠዋት ተነስተን በ alarm ተቀስቅሰን ያው የውጭ ሀገርን ሕይወት የማያውቀው የለም። የኖርንበትም እናውቀዋለን፣ ያልኖሩበትም ደግሞ ሲሰሙ በጣም ያዝኑልናል። ስለዚህ የመጨረሻ ሕይወታችን አገራችን ናት። እግዚአብሔር ለእኔ የሰጠኝን እድል ደግሞ ሁላችሁም አግኝታችሁ አገራችን ብንኖር ደስ ይላል። ለዛ ነው የመጣሁት።
አመሰግናለሁ። ተመልካቾቻችን እንግዲህ ሮያል ካሳስ ሆቴል ነው የምንገኘው ከወይዘሮ ሮማን አዛለ ጋር፣ የሆቴሉ ባለቤት፣ የ guest house ኡ ባለቤት ናቸው። እያመሰገንኩኝ ሮማን፣ እንደው ከመጣሽ በኋላ እንግዲህ ለፍተሻል። እንደው ስለ ቤቱ ስንት room እንዳለው፣ በምን አይነት ዲዛይን እንደተሰራ እንደው አጠር አድርገሽ ብትነግሪኝ።
እንግዲህ ground plus 5 ነው። የመጀመሪያው ground ላይ ባር አለች፣ አነስተኛ ባር አለች። ሌላው ግን እያንዳንዱ floor ላይ አራት የእንግዳ መቀበያ ማረፊያ ክፍሎች አሉ። እነዛም ደግሞ የተለያየ አይነት ስታንዳርድ ያላቸው ናቸው። አንደኛው ባለ አንድ መኝታ ቤት አለ። አንደኛ ባለ አንድ መኝታ ቤቱ kitchen አለው፣ የራሱ የሆነ መታጠቢያ አለው፣ ቴሌቪዥን አለው፣ ልዩ ልዩ ነገሮች የተሟሉ ናቸው። አንድ ሰው እንግዳ ማረፊያ በሚቀመጥበት ጊዜ የሚያስፈልጉት ቁሳቁሶች የተሟሉ ነው። ሁለተኛው ደግሞ ስታንዳርድ የምንለው ነው። ከፍ ሰፋ ያለ ክፍል ያው ቴሌቪዥንና መቀመጫዎች ይኖሩታል፣ kitchen ይኖረዋል። እንግዲህ ይመቻል ብዬ ያሰብኩት በዚህ አይነት መንገድ ብሰራው ነው ስላልኩኝ ያው በዛ አይነት ነው።
እንደው ይሄን ሰርተሽ ዛሬ እዚህ ላይ በመሆንሽ እንደው ምን ያህል ደስተኛ ነሽ?
በጣም ደስተኛ ነኝ። እግዚአብሔር ይመስገን። እንግዲህ ለእግዚአብሔር ምን ይሳነዋል?
አመሰግናለሁ። እንደው በነገራችን ላይ አንድ ሰው ወደ ሀገሩ ከመጣ በኋላ አንድ ነገር አድርጎ መቼም ወገኑን ሰራተኞች ይቀጥራል። ስንት ሰራተኞች አሉሽ አሁን በአሁኑ ሰዓት?
በአሁን ሰዓት ወደ 10 ሰራተኛ ይኖረኛል። ያው እንግዲህ የተለያየ የስራ ዘርፍ አለው፣ ግን በዚህ ብቻ አልወሰንም። ምክንያቱም የመጨረሻው floor ላይ ትልቅ መናፈሻ አለኝ። አዲስ አበባን በቀጥታ እዛ መናፈሻ ላይ ሆኖ አዲስ አበባ በአጠቃላይ most of የጠቅላላ ይታያል እና ትልቅ እንግዲህ መዝናኛ ክለብ ልከፍት ስላሰብኩኝ ተጨማሪ ሰራተኞች ይኖሩኛል ብዬ አስባለሁ።
አመሰግናለሁ ወይዘሮ ሮማን። እንደው አካባቢውን እንደው እስቲ ብትገልጭልኝ፣ የት አካባቢ ነው ያለው ይሄ ቤት የተሰራበት፣ ይሄ ሆቴል የተሰራበት?
ይሄ ሆቴል የተሰራው በ22 እና በመገናኛ መካከል ነው። ብዙም አይርቅም። ከቦሌ አየር ማረፊያ ትራፊክ ከሌለ የ10 ደቂቃ መንገድ ነው።
ታዲያ ለቶሮንቶና አካባቢው፣ በተለይ አንቺ ረጅም ዓመት የኖርሽበት ካናዳ ነው፣ ለእነሱ እንደው የምታስተላልፊው መልእክት፣ ምናልባት እዚህ ቢመጡ ለእረፍት offer የሚያገኙት ነገር አለ? እንደው ታስታውሽ እንደሆነ ካናዳ senior discount ይባላል። እኛ ደግሞ ከካናዳ ቤታችን ነው ብለን አንቺን ስለምናውቅሽ ስንመጣ offer የሚደረግልን ነገር አለ?
Over የሚለው ቃል ራሱ ሊገልጸው አይችልም። የቶሮንቶ ሕዝብ ማለት ውስጤ ነው። እኔ የቶሮንቶ ሕዝብ መጥቶ እዚህ እንኳን ተስተናግዶ ሲከፍል ልቤን ያመኛል። ያው የግድ ቢዝነስ ነውና እቀበለዋለሁ። ነገር ግን እንደ ቤቱ አድርጎ፣ እንደ ማረፊያው አድርጎ በትልቅ discount ነው የምቀበለው። በደስታ፣ ከገንዘቡም በላይ በፍቅርና በደስታ ነው የምቀበለው።
አመሰግናለሁ። ተመልካቾቻችን እንግዲህ ከወይዘሮ ሮማን አዛለ ጋር የምናደርገውን ቆይታ እንቀጥላለን። ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ።
የሮዮ ካሳስ የእንግዳ ማረፊያ ባለቤት፣ የቶሮንቶ የዘንባባ ሬስቶራንት ባለቤት፣ በተለይ በኢትዮጵያ ማህበር በቶሮንቶ አካባቢ ለሚገኙ ብዙ እርዳታ ስታደርግም የነበረች ነው። አሁንም እንግዲህ እዚህ ደግሞ መጥታ እኛን ልትቀበል በዝግጅት ላይ ትገኛለች። እንደው ሮማን፣ እንደው በመጨረሻ ፕሮግራማችን ከማጠቃለላችን በፊት ለኢትዮጵያ ማህበረሰብ በካናዳም በአሜሪካም ላሉ የምታስተላልፊው መልእክት ካለ?
አመሰግናለሁ ብርሃን። ሀገራችን ሰፊ ናት። በእርግጥ ተሰደናል። የስደት መጨረሻው ደግሞ መመለስ ነው። ሌላ ክፉ ነገር አንመኝም። ስለዚህ ሀገራችሁን ውደዱ፣ ወደ ሀገራችሁ ግቡ። እስከምትገቡም ድረስ ለረፍት በምትመጡበት ሰዓት እናስተናግዳለን። በምትፈልጉት ጉዳይ ስለ ኢትዮጵያ ማወቅ ብትፈልጉ አንዳንድ ነገሮች ሁሉ ነገር ለመርዳት በጣም ዝግጁ ነኝ። እንግዲህ እግዚአብሔር ብሎ ሁላችሁም ለሀገራችሁ እንዲያበቃችሁ ጸሎት አድርጋለሁ። በምትመጡበት ሰዓት ደግሞ ያው እንደ ቤታችሁ እየመጣችሁ እዚህ እንድታርፉ ጥሪዬን አስተላልፋለሁ።
ተመልካቾቻችን እያመሰገንኩኝ ከሮዮ ካሳስ የእንግዳ ማረፊያ፣ ሮዮ ካሳስ Guest House ከአዲስ አበባ ወይዘሮ ሮማን አዛለ የ guest house ኡ ባለቤት ነች። ከልብ እያመሰገንኩኝ።
እሺ፣ እኔም በጣም አመሰግናለሁ ብርሃን፣ እግዚአብሔር ያክብርልኝ።
ተመልካቾቻችን እንግዲህ እዚሁ አጠገቤ ከቶሮንቶ የመጣ ወንድማችን አለ። ራሱን ያስተዋውቃል። አመሰግናለሁ።
በዛሬ ቀን ነው ከቶሮንቶ የገባሁት። ማለት January 23 እንደመጣው ወደ ወይዘሮ ሮማን ሆቴል ነው የመጣሁት። ከእሷ ጋር በመገናኘት ስልክ ተደዋውለን በአድራሻ ስመጣ በጣም ቆንጆ ቤት ነው ያገኘሁት። ከጠበቅኩት በላይ ነው ያገኘሁት እና
እንዴት ነው በአጠቃላይ መስተንግዶ ምን ይመስላል?
በጣም ቆንጆ፣ በጣም በጣም በጣም። እንደ መጀመሪያ ቅድሚያ የሰጠችኝ ምግብ ሁሉ በነፃ በልቼ፣ ቁርሴን ከኤርፖርት ተቀብላኝ አምጥታኝ ቤት ውስጥ አስገብታኝ ጋያቸው ቤቱ ክፍሉ ሁሉ modern፣ በጣም ቆንጆ፣ በጣም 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 የሚያምር class ያለው ቦታ ነው።
ስለዚህ ታዲያ ለኬኔዲያኖች ትጋብዛለህ ማለት ነው?
አዎ፣ በጣም ሁሉም መጥተው ይህን ቤት መጎብኘት አለባቸው። ለእህታችን ለሮማን ወይ ካናዳ ሕዝብ በሙሉ ደግሞ ያውቃታል። በጣም ለጉልበቷ ለፍታ ለዚህ በቃች ሴት ስለሆነች እሷም መበርታት አለባት፣ እኛም ማገዝ አለብን። መጥተን እሷ ጋር ማረፍ አለብን። ሌላም ቦታ የምናወጣውን እሷ ጋር ብናወጠፋ save፣ በዚህ ላይ ቅናሽ አለን ደግሞ discount ተደርጎልኝ ነው የገባሁት።
አመሰግናለሁ። ተመልካቾቻችን እንግዲህ አጠር አጠር እያደረግኩኝ ሌሎችም እንግዶች